ዓለም አቀፍ የእምነት ተልእኮ አገልግሎት። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 4። ራእያችን ሰዎችን ሁሉ በተገለጠውና እምነትን መፍጠር በሚችለው በእግዚአብሔር ቃል በነፍስ ወከፍ መድረስ ሲሆን፣ ራእይና ዓላማ ኖሯቸው በሕይወታቸው አቅጣጫ ሁሉ ድል ነሺና አሸናፊ ትውልድ እንዲሆኑ የእግዚአብሔርን ኃይልና ፍቅር በመግለጽ ይህን የተበላሸውን ዓለም መድረስ ነው።
I'm here to preach the word of faith that can cause you to grow.
አገልግሎቱ የወንጌልን ኃይል በመግለጥ ብዙዎች ካለባቸው እስራት ነፃ እንዲወጡና እንዲፈወሱ፣ የእግዚአብሔር መለኮታዊ ዓላማ በሕይወታቸው ላይ እውን እንዲሆን ለብዙዎች የሕይወት ለውጥ ምክንያት በመሆን ላይ ይገኛል። የዚህ አገልግሎት ራእይ ተካፋይ ለመሆን እግዚአብሔር ልባችሁን ያነሳሳ ሁሉ አብራችሁን መስራት እንደምትችሉና በራችን ሁል ጊዜ ክፍት እንደሆነ በጌታ ፍቅር ልንገልጽ እንወዳለን።
የሰላም ንጉሥ በአንተ ውስጥ ስላለ ግን ጸጋና ሰላም ይበዛልሃል።
የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን።
አቤት አቤት ክብር፣ አቤት ክብር፣ አቤት ክብር፣ አቤት ክብር፣ አቤት አቤት ክብር! የመንፈስ ቅዱስ ስጦታ፣ የመንፈስ ቅዱስ ስጦታ።
የዚህ አገልግሎት መስራችና መሪ ፓስተር ሜሮን ወልደ ሐዋርያ።
የእግዚአብሔር ሰላምና ጸጋ ይብዛላችሁ። ከእግዚአብሔር የተወለደ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነታችን ነው። ይህ በዓለም አቀፍ የእምነት ተልእኮ አገልግሎት እየተዘጋጀ የሚቀርብላችሁ የእምነት ቃል የቴሌቪዥን ፕሮግራም ሲሆን ከዚህ ቀጥሎ በሚተላለፉ ትምህርቶች ሕይወታችሁን እንደሚለወጥ፣ እንደሚታደስ፣ እርሱን በማወቅ እንደምታድጉ አምናለሁ። በጽሞና ስለምትከታተሉ እግዚአብሔር አምላክ አብዝቶ ይባርካችሁ።
ጌታ ይባርካችሁ። እስኪ እጆቻችን አንስተን እግዚአብሔር እንዲናገረን እንጸልይና ቀጥታ ወደ ትምህርታችን እንሄዳለን። ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው በሉ። ክብር ለጌታ ይሁን።
አሜን።
የቃልህ ፍቺ ምን ያደርጋል ይላል? ያበራል። Say it again። የቃልህ ፍቺ አሁን ጮክ ብለን ድምጻችንን ራሳችንን እስክንሰማው ድረስ እንናገራለን።
ያበራል።
የቃልህ ፍቺ ምን ያደርጋል?
ያበራል።
ብርሃን የሚፈልግ ሰው፣ እስኪ በቃሉ ላይ መተከል የሚፈልግ ሰው፣ ክብር ለኢየሱስ ይሁን።
አሜን።
አሜን ልስማ።
አሜን።
ያልኩት በቃሉ ላይ መተከል የሚፈልግ ሰው፣ ክብር ለጌታ ይሁን።
አሜን።
የቃልህ ፍቺ ያበራል በሉ እስኪ።
የቃል ፍቺ ያበራል።
ሕፃናትን ምን ያደርጋቸዋል? አስተዋዮች ያደርጋቸዋል። It gives light to the simple. Simple የሆኑ ሰዎችን ወደ ብርሃን ውስጥ የሚያስገባ የእግዚአብሔር ቃል ነው።
አሜን።
እስኪ አሜን ልስማ።
አሜን።
እንደመጣችሁ ናችሁ አትሄዱም። በብርሃን ትመላለሳላችሁ።
አሜን።
በብርሃን ትወጣላችሁ፣ በብርሃን ታስባላችሁ፣ በብርሃን ትናገራላችሁ፣ በብርሃን ትኖራላችሁ። የእግዚአብሔር ብርሃን ወደ እናንተ ይመጣል።
አሜን።
እስኪ አንድ ሰው ጮክ በልና እግዚአብሔር በሉ እስኪ።
እግዚአብሔር አምላክ ነው።
አምላክ ነው፣ ለኔም በሉ እስኪ በራልኝ።
ለኔም በራልኝ።
ይሄ ድንቅ ነው። ክብር ለኢየሱስ ይሁን። እንደገና እንለዋለን። እግዚአብሔር በሉ እስኪ።
እግዚአብሔር አምላክ ነው።
አምላክ ነው፣ ለኔም በራልኝ።
ለኔም በራልኝ።
እግዚአብሔር አምላካችን ሆይ፣ በዚህ ሰዓት ልታስተምረን በዚህ ስፍራ ስላለ እንባርክሃለን።
አሜን።
እግዚአብሔር ሆይ፣ በአእምሮዬ እንድታስብ በአንደበቴ እንድትናገር በኢየሱስ ክርስቶስ ስም እፈቅድልሃለሁ።
አሜን።
ከተዘጋጀሁት ያለፈ ደግሞ በኢየሱስ ስም ለመንፈሳቸው እግዚአብሔር ሆይ መንፈሳቸውን እንዳገለግል፣ የውስጥ ሰውነታቸውን እንዳገለግል፣ በውስጥ ሰውነታቸው በኃይል እንዲጎለብቱ፣ በቃል ጉልበት እንዲጎለብቱ በኢየሱስ ክርስቶስ ስም እኔ እጸልያለሁ።
Yes,
ቃልህን በፍጹም ግልጽነት እንድናገር እርዳኝ። እግዚአብሔር ሆይ፣ በማያሻማ ሁኔታ፣ ሰዎች በማይደነጋገሩበት ሁኔታ፣ እግዚአብሔር ሆይ ሁሉም በሚገባቸው ሁኔታ፣ ሁሉም ነፃ በሚሆኑበት መንገድ እንድትናገረን በኢየሱስ ስም እንጸልያለን። ክብር ለጌታ ይሁን። ሁላችንም ቁጭ እንላለን። ክብር ለኢየሱስ ይሁን። ገላትያ ምዕራፍ 5 ቁጥር 1 ከዛ እንጀምራለን። That's my text። ከዛ ትንሽ የምናገርበትን 4 ቀናት ውስጥ ጨመቅ አድርጌ የገላትያን መጽሐፍ ቃል በቃል መሄድ ባንችል ትንሽ background ኡን ዛሬ እሰጣችኋለሁ። መጽሐፉን አይደለም በአጠቃላይ የምንመለከተው፣ ግን በመጽሐፍ ውስጥ የተጻፈውን ነገር ለመረዳት ስለ መጽሐፉ መረዳት አለብን። እስኪ አሜን ልስማ፣ አሜን ልስማ። There is nothing wrong። ቀን፣ ጊዜ፣ ስፍራ፣ መቼ የሚለውን ማጥናታችን ወሳኝ ነው። Contextual እንድንሆን ያደርገናል። አሜን ልስማ። Contextual እንድንሆን ያደርገናል። የንባቡን አውዱን ጠብቀን እግዚአብሔር ደግሞ ለቤተክርስቲያን በዛ ጊዜ የሚናገረውን ነገር እንዲገባን ያደርጋል። ለአሁን ቤተክርስቲያን ደግሞ right now እግዚአብሔር ምንድነው የሚናገረን የሚለውን ደግሞ ይናገረናል። Therefore የመጽሐፍ ገላትያ መጽሐፍ ምዕራፍ 5ን ካነበብን በኋላ ቀጥታ ወደ ትምህርታችን እንሄዳለን።
And I'm going to give you some background መጽሐፉን በተመለከተ so that ሁላችንም በትክክል እንዲገባን። ይሄ መሪ ጥቅሳችን ስለሆነ ሁላችንም መጽሐፍ ቅዱስ የያዘ ሰው መጽሐፍ ቅዱስ ይዣለሁ ብሎ ይጩህ። የትምህርት ጊዜ ስለሆነ be relaxed።
ይዣለሁ።
አሜን ነው ወይ? አሜን ነው። እኔ ከስራ እንደመጣችሁ አውቃለሁ፣ ግን የቃሉ ጉልበት ያጸናናል። ክብር ለኢየሱስ ይሁን። ገላትያ ምዕራፍ 5 ከዛ ነው የምጀምረው፣ ምክንያቱም የዚህ መጽሐፍ ቁልፍ ያለው ምዕራፍ 5 ላይ ስለሆነ ነው። አሜን። ምዕራፍ 1፣ 2፣ 3፣ 4፣ ምዕራፍ 5 ላይ ያለውን ነገር ለመናገር መደምደሚያውን አድርጎ ከዛ በኋላ የምዕራፍ 5 ቁጥር 1ን ደግሞ ነፃነታችንን እንዴት enjoy እንደምናደርግ ደግሞ ይነግረናል። ክብር ለኢየሱስ ይሁን።
አሜን።
1:3 በነፃነት ልንኖር ክርስቶስ ነፃ አወጣን።
በነፃነት ልንኖር ክርስቶስ
አንድ ላይ እናንበዋለን። 1:3 በነፃነት ልንኖር ክርስቶስ ነፃ አወጣን።
አወጣን።
እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ። ክብር ለኢየሱስ ይሁን። አንድ ሰው ጮክ በልና ነፃነት ይበል እስኪ።
ነፃነት።
መኖር በሉ እስኪ።
መኖር።
ከክርስቶስ የመነጨ በሉ እስኪ።
ከክርስቶስ የመነጨ።
ደስ አይልም? ክብር ለኢየሱስ ይሁን። እስኪ ነፃነት በሉ እስኪ።
ነፃነት።
በነፃነት ልንኖር ክርስቶስ ምን አድርጎናል? ነፃ ያወጣናል አይልም።
አወጣን።
ምን አድርጎናል? It is a past tense። በነፃነት ልንኖር ክርስቶስ ምን አድርጎናል? ነፃ አውጥቶናል። መቼ ነው ክርስቶስ ነፃ ያወጣን? እኔና እናንተ ቅድምና ቅድመ አያታችን ከመወለዳቸው በፊት ገና በእግዚአብሔር ሐሳብ ላይ እያለን ክርስቶስ ነፃ አውጥቶናል። እስኪ አሜን ልስማው።
አሜን።
ኧረ አሜን ልስማው።
አሜን።
ስለዚህ ክርስቶስ ነፃ ካወጣን አለ ሐዋርያው፣ እንግዲህ therefore ከዚህ በኋላ ያለው ነው ምን እናደርጋለን? ጸንታችሁ ቁሙ። እስኪ ጸንታችሁ ቁሙ በሉላችሁ።
ጸንታችሁ ቁሙ።
ይሄ በጣም ወሳኝ ነው። ጸንታችሁ ቁሙ ለምን እንደሚል በኋላ እንመለከታለን። ጸንታችሁ ቁሙ ማለት የሚያፍገመግም ነገር አለ፣ የሚወስድ ቀለስ መለስ የሚያደርግ ደብለቅለቅ የሚያደርግ ነገር አለ ማለቱ ነው። ስለዚህ since Christ has set you free፣ ክርስቶስ ነፃ ካወጣችሁ በክርስቶስ ኢየሱስ ያገኛችሁትን ነፃነት enjoy ለማድረግ ወይም ደግሞ በትክክል ለመጠቀም ጸንታችሁ ቁሙ የሚል ቃል አለ። እንደገናም በባርነት ቀንበር አትያዙ። እነሆ እኔ ጳውሎስ እላችኋለሁ ብትገረዙ ክርስቶስ ምንም አይጠቅማችሁም። ሕግ ሁሉ እንዲፈጸም ግን አለበት ብዬ ለሚገረዙ ሁሉ ለእያንዳንዱ ደግሜ እመሰክራለሁ። በሕግ ልትጸድቁ የምትፈልጉ ከክርስቶስ ምን አድርጋችሁ ተለይታችሁ ከጸጋው ወድቃችኋል። Outcasted ሆናችኋል። ከጸጋው ወድቃችኋል። ቁጥር 5 እኛ በመንፈስ ከእምነት ጽድቅ ተስፋን እንጠብቃለንና በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ ምን እምነት እንጂ መገረዝ ቢሆን ወይም ደግሞ አለመገረዝ ምን አያደርግም? አይጠቅምምና። ምንም ሳይንገራገር ነው የሚናገረው። ምን አያደርግምና? አይጠቅምምና። የማይጠቅመው ላይ አትንጠላጠሉ እያለ ነው። እስኪ አሜን ልስማው።
አሜን።
ኧረ አሜን ልስማው።
አሜን።
ከዛም በኋላ ምን ይላል? እንደገና argument ኡን ሲቀጥል ምን አለ? በመልካም ትሮጡ ነበር። በመልካም ትሮጡ ነበር። ለእውነት እንዳትታዘዙ ማን ከለከላችሁ? ይህ ማባበል ከሚጠራችሁ አልወጣም። ማባበል ይለዋል። እስኪ ማባበል በሉላችሁ።
ማባበል።
ጥቂት እርሾ ይለዋል። እንደገና ሊጡን ሁሉ ምን ያደርገዋል? ያቦከዋል ይላል። የተለያየ ነገር ከቶ እንዳታስቡ እኔ በጌታ ስለ እናንተ ታምኛለሁ። የሚያናውጣችሁ ማንም ቢኖር ግን ፍርዱን ሊሸከም ነው። ቁጥር 11 ነገር ግን ወንድሞች ሆይ እኔ ገና እስካሁን መገረዝ ብሰብክ እስካሁን ድረስ ለምን ያሳድዱኛል? ምን ብሰብክ? መገረዝን ወይም ሕግን ብሰብክ እስካሁን ለምን ምን ያደርጉኛል? ያሳድዱኛል። እንኪያስ የመስቀል እንቅፋት ምን አድርገዋል? ተወግዷል። እሱ ምንድነው? ሕግ ነው። አሜን ልስማው።
አሜን።
በኋላ ስለምንገባበት ችግር የለም። የሚያውኳችሁ ምን ያርጉ? ይገረዙ። ቀለል ባለ አማርኛ ምን ያርጉ? የሚያውካችሁ ምን ያደርጉ?
ይገረዙ።
ምን ያድርጓችሁ?
ይገረዙ።
ይገረዙ። ወንድሞች ሆይ እናንተ ለአርነት ተጠርታችኋል። ለመገረዝ ለ physical ለሆነ መገረዝ ምን አላረጋችሁም? አልተጠራችሁምና ብቻ። ምክንያቱም በገላትያ መጽሐፍ መሰረት ሕግና ጸጋ ሁለት የማይቀየጡ ነገሮች ናቸው። እስኪ አሜን ልስማ። ግልጽ ነው። ለዚህም ነው ረጅሙን ሰዓት የፈጀበት ነገር ቢኖር ምንድነው? ስለ ሕግ በመናገር ነው። ስለዚህ if we don't have a right perspective about law፣ አንደኛ ስለ ሕግ ትክክለኛ አመለካከት ከሌለን ሕግ ጣሾች እንሆናለን። እንደገና ስለ ሕግ ትክክለኛ አመለካከት ከሌለን ሕግ ጠባቂዎች ደግሞ እንሆናለን። እንዴ ታዲያ ምንድን ነው መሆን ያለብን? እዛ ላይ እንድታቆሙ ነው የምፈልገው። ክብር ለኢየሱስ ይሁን። እስኪ አሜን ልስማ። ኧረ አሜን ልስማ። እስኪ አሜን ልስማ። Well፣ በጥያቄ ውስጥ አልተዋችሁም። እግዚአብሔር ሕግን እንድንጠብቀው አይደለም የሰጠን አለ አንድ የእግዚአብሔር ሰው ዋችማን። ሕግን እንድንሰብረው ነው የሰጠን አለ። ብዙዎቹ shock ሊያደርጋቸው እንደሚችል አውቃለሁ። ምክንያቱም ሕግ አስርቱ ትእዛዛት ወይም ደግሞ የ Mosaic law ሕግ በኋላ እንመጣበታለን። የእግዚአብሔር ስታንዳርድ ነው። Unattainable የሆነ፣ በሰው ኃይል፣ በሰው ችሎታ፣ በሰው አቅም attained ሊሆን ስለማይችል ሕግ የራሱ የሆነ አገልግሎት አለው። እስኪ ሁላችሁም ሕግ አገልግሎት አለው በሉላችሁ። አገልግሎቱን አገልግሎ በሕይወታችን ውስጥ ከጨረሰ በኋላ ግን ማሰናበት አለብን። እስኪ አሜን ልስማ፣ አሜን ልስማ። ስለዚህ የገላትያ መጽሐፍ ሶስት ሐሳቦችን አስመርኩዤ ነው የምናገረው። አንደኛ ከሕግ አርነት ወይም ከሕግ ነፃ መውጣት። እስኪ ጮክ በሉና ከሕግ ነፃ መውጣት በሉላችሁ። ሁለተኛ በጸጋ መመላለስ፣ ሶስተኛ በጸጋ መኖር። ሁለተኛ በጸጋ መኖር፣ how do live፣ በእግዚአብሔር ጸጋ እንዴት ነው የምንኖረው ወይም ደግሞ የእግዚአብሔር ጸጋ በሕይወታችን ውስጥ እንዴት ነው effective የሚሆነው? ምክንያቱም non effective የሚያደርገው ነገር ይኖራል። ከኔ ጋር ናችሁላችሁ? ሶስተኛ ደረጃ በመንፈስ መመላለስ የሚሉትን ሶስት ነገሮች ነው የምንነጋገረው። እስኪ አሜን ልስማ። ከኔ ጋር ናችሁ አይደላችሁ? ከሆናችሁ አዎ በሉኝ። አዎ አይደለም እየተባባልን ስንሄድ more concept ኡን እየያዝን እንመጣለን። So ዛሬ እና ነገ most probably ከህግ ነፃ መውጣት ምን እንደሆነ፣ why do we need to be delivered from the law, ከህግ ለምን ነፃ መውጣት አስፈለገን የሚለውን መጠየቅ አለብን። በዛም በዚህም angle why። እንግዲህ ህጉ ምንድን ነው ይላል መጽሐፍ ቅዱስ? ቅዱስ ነው ይላል። እንዴ ቅዱስ ነገር ለምን ነፃ እንወጣበታለን? የብዙዎቻችን mentality አይደለም እንዴ? ግን ምን ነበር፣ ለምን ነበር የተሰጠው የሚለውን ነገር ስናውቅ I think መልስን እናገኛለን ብዬ አስባለሁ። ወደዛ ውስጥ ከመግባቴ በፊት ግን የገላትያን መጽሐፍ ስትመለከቱ ደጋግሞ ምንድን ነው የሚናገረው? አርነታችን ላይ እንድንቆይ። የአርነት መጽሐፍ፣ የነጻነት መጽሐፍ ነው። ክርስትና በነጻነት የምንኖረው ነው፣ በጸጋ የምንኖረው ነው። እስኪ አሜን ልስማ። እስኪ አሜን ልስማ። ስለዚህ ያንን ለማስረዳት በብዙ ቋንቋ እየሞከረ ያለ for the next 4 5 minutes እስኪ የገላትያን መጽሐፍ background መጀመሪያ እንያዝና ከዛ ዛሬ ትንሽ ከህግ ነፃ መውጣት ምን እንደሆነ እንነጋገራለን። እስኪ ስንቶቻችሁን ከእኔ ጋር እንደሆናችሁ ያላችሁ ሰዎች ከአንተ ጋር ነኝ በሉ ሁላችሁ። Praise God። ስለዚህ የገላትያን መጽሐፍ ስንመለከተው የጻፈው ሐዋርያው ጳውሎስ ነው። Obviously የገላትያ መጽሐፍ ወደ አራት የተለያዩ ቤተክርስቲያናት በአንድ province ውስጥ four different church የነበሩበት ነው። ሐዋርያው በመጀመሪያው የ missionary journey ው፣ የሚስዮናዊ ጉዞ ላይ ወደ South ሮም ኤዥያ አካባቢ ሄዶ ከኤፌሶን በታች ማለት ነው። እነዚህን ቤተክርስቲያኖች ከመሰረተ በኋላ በሙሉ pagans ናቸው። Which means ጣዖት አምላኪዎች፣ ሕግ የሌላቸው፣ ስርዓት የሌላቸው፣ ወግ የሌላቸው፣ እግዚአብሔርን የማያውቁ አሕዛብ እንደኔ እንደናንተ ማለት ነው ናቸው። ስለዚህ ሄዶ ምን አደረገላቸው? ወንጌልን ሰበከላቸው። የመጀመሪያ የሰበከላቸው ወንጌል፣ ገላትያን እያነበብን ነው። Follow me። ምን የሚል ወንጌል ነው? መዳን በጸጋ ነው የሚል ወንጌል ነው የሰበከላቸው። እስኪ አሜን ልስማ። Justification by faith, justification by faith ይህን ነው የሰበከላቸው። አሁን ምንድን ነው እያላቸው ያለው? ክርስቶስ ኢየሱስ ሲሰብክላቸው justified የሆናችሁት በምንድን ነው አላቸው? በጸጋ ብቻ ነው ብሎ ሰበከላቸው። ቤተክርስቲያናትን ከመሰረተ በኋላ በሶስተኛው የ missionary journey, I believe the northern part ኤፌሶን አለ። ከኤፌሶን ተመልሶ ሊያጸናቸው ሲል በመጀመሪያ የዘራው የወንጌል ዘር ከጥቂት ከኢየሩሳሌም ከመጡ ወንድሞች ወይም ደግሞ ሐዋርያት ወይም ደግሞ የ Judaism ን የአይሁድን እምነት ተከታይ የነበሩ ነገር ግን ወንድሞች፣ እስኪ ወንድሞች በሉላችሁ፣ የአይሁድን እምነት የሚከተሉ ግን ወንድሞች ዳግም ልደት ያገኙ እሱ ከሄደ በኋላ ሁለት ነገሮች ላይ focus አድርገዋል።
አንደኛ ጥሩ ነው መዳናችሁ። ይሄን ነው እንግዲህ tackle የምናደርገው፣ በህይወታችን ውስጥ struggle የምናደርግበት point ስለሆነ ነው፣ ከኔ ጨምሮ። መዳናችሁ ጥሩ ነው በጸጋ፣ እውነት ነው፣ በጸጋ ድናችኋል አሏቸው። ነገር ግን ደግሞ መገረዝ አለባችሁ፣ አዮዲንም ደግሞ ጥቂት ጥቂት እርሾን ደግሞ ብትጨምሩ ህግን ማለት ነው መልካም ነው አላቸው። ምን እያሏቸው ነው? ባጭሩ የዳነው በጸጋ ነው። Listen to me, the whole concept ይሄ ነው። ስታነቡት key የሆኑ ነገሮች እንገራቸው። የዳነው በጸጋ ነው አሏቸው እነዚህ ወንድሞች። ግን መንፈሳዊ የምንሆነው ደግሞ ህግን በመጠበቅ ነው የሚል ትምህርት ነው ያስተማሯቸው። የገላትያ መጽሐፍ ታዲያ ይሄን concept ነው tackle ለማድረግ ጳውሎስ የዳነው በጸጋ ነው፣ መንፈሳዊ የምንሆነው በጸጋ ነው አለ። ክብር ለኢየሱስ ይሁን። ኧረ አሜን በሉ እስኪ፣ አሜን ልስማዋ። You cannot mix it እያላቸው ነው። With the same way በዳንበት ጸጋ መንፈሳዊ የምንሆነው በዛ ነው። አሜን ልስማ። የምናድገውም በዛ ነው። Mix ማድረግ አንችልም እያላቸው ነው። Okay፣ የሁለተኛው ደግሞ የነሱ argument ምንድነው? ይሄ ወንጌል ትክክለኛ ወንጌል አይደለም፣ መንፈሳዊ ሊያደርጋችሁ አይችልም፣ spiritual መሆን አትችሉም፣ የህግ ስራን ማድረግ አለባችሁ ብለው ያስተማሩ በነበሩበት ጊዜ ላይ የጳውሎስን ሐዋርያዊነት ወይም ደግሞ apostleship ሐዋርያ መሆኑን question ያደረጉበት ጊዜ ነው። ግልጽ ነው። ጥያቄ ላይ ጥለውታል። ስለዚህም ከዘፍጥረት ከገላትያ ምዕራፍ 1 ጀምራችሁ ስታነቡት የምናየው ነገር ምንድነው? እኔ ጳውሎስ በእግዚአብሔር ነው apostleship እያለ ራሱን defend እያደረገ ነው። ሁለተኛ ደግሞ አሁን እኔ የማስተምረው ወንጌል ሰዋዊ አይደለም እያላቸው ነው። ክብር ለኢየሱስ ይሁን። እስኪ አሜን እንስማ። ሰዋዊ አይደለም በሉ እስኪ ሁላችሁ። Human አይደለም፣ ከሰው አልተቀበልኩትም፣ ሰዋዊ አይደለም፣ by revelation የመጣ ነው። ለዚህም ነው ነፃ የሚያወጣው። ስለዚህም ደግሞ ይህንን እየተናገረ ያለበት ስፍራ ነው ስንመለከት፣ እስኪ just ጥቂት ለማየት የገላትያ ቤተክርስቲያን መጀመሪያ የተመሰረተው በሐዋርያት 13 ላይ ስለሆነ ምዕራፍ 13 ላይ እንሄዳለን ሁላችንም። ሐዋርያት ሥራ ምዕራፍ 13 ቁጥር 14 አንድ ሰው ያንብብልኝ። ተወሰኑ ከተነጋገርን በኋላ ወደ ትምህርት እሄዳለሁ። ግን just so that የተወሰነ ነገር እንዲኖራችሁ ስለፈለኩኝ ብቻ ነው። ክብር ለኢየሱስ ይሁን። ከዛ ወደ subject matter ኤ ወይም ደግሞ እኔ focus ወደማደርግበት ነገር እንገባለን። ቀስ ብለን እንማራለን። አሜን ነው፣ አሜን ነው ወይ?
አሜን።
ምዕራፍ 13 ቁጥር 14 አንብበው።
እነርሱ ግን ከጴርጌ አልፈው በጲልስያስ ወደምትሆን ወደ አንጾኪያ ደረሱ። በሰንበትም ቀን ወደ ምኩራብ ገብተው ተቀመጡ።
Okay።
ሕግና ነቢያትም ከተነበቡ በኋላ
ሕግና ነቢያትም ከተነበቡ በኋላ እሺ፣
የምኩራብ አለቆች ወንድሞች ሆይ ሕዝብን የሚመክር ቃል እንዳላችሁ ተናገሩ ብለው ላኩባቸው።
Okay።
ጳውሎስም ተነሳና በእጁ ጠቅሶ እንዲህ አለ።
Okay፣ እንግዲህ ምንድናቸው እነዚህ? Visitor ኦች ናቸው። Synagogue ውስጥ ገብተው as usual የሆነ ያለውን ነገር ተመልከቱ። ፈጠን ብለህ ጠንከር አድርገህ አንብበው፣ so that አልደግመውም፣ just concept ኡ እንዲኖረን።
የእስራኤል ሰዎችና እግዚአብሔርም የምትፈሩ ሆይ ስሙ። የዚህ እስራኤል ሕዝብ አምላክ አባቶቻችን መርጦ በግብፅ አገር በእንግድነት ሳሉ ሕዝቡን ከፍ ከፍ አደረጋቸው።
እሺ።
ከፍ ባለችው ክንዱ ከዚያ አወጣቸው። በበረሃም 40 ዓመት ያህል መገባቸው።
ምን እያላቸው ነው? ከቶራ ወይም ከአምስቱ መጽሐፍ ጀምሮ የመናገር እድል ሲጀምር ሲሰጠው አንድ constructive የሆነ ሀሳብ አምጥቶ የሰጣቸው ነው። እሺ ቀጥለው።
በከነዓንም አገር ሰባት አሕዛብን አጥፍቶ ምድራቸውንም አወረሳቸው።
Okay።
ከዚያም በኋላ እስከ ነቢዩ እስከ ሳሙኤል ድረስ 450 ዓመት ያህል መሳፍንት ሰጣቸው። ከዚያም ወዲያ ንጉሥን ያነግስላቸው ዘንድ ለመኑ።
እሺ።
እግዚአብሔርም ከብንያም ወገን የሚሆን ሰው የቂስን ልጅ ሳኦልን 40 ዓመት ሰጣቸው። እርሱንም ከሻረ በኋላ ዳዊትን በእርሱ ላይ እንዲነግስ አስነሳው።
ቀጥለው።
ሲመሰክርለትም እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁ አለ። ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒት እርሱም ኢየሱስን አመጣ።
ከመምጣቱ በፊት ዮሐንስ አስቀድሞ ለእስራኤል ሕዝብ ሁሉ የንስሐን ጥምቀት ሰብኮ ነበር። ዮሐንስም ሩጫውን ሲፈጽም ሳለ እኔ ማን እንደሆንኩ ታስባላችሁ? እኔስ እርሱን አይደለሁም። ነገር ግን እነሆ የእግሩን ጫማ እፈታ ዘንድ ከማይገባኝ ከኔ በኋላ ይመጣል ይል ነበር። ከእናንተ ወንድሞቻችን የአብርሃም ዘር ልጆች ከእናንተ መካከል እግዚአብሔርን የምትፈሩ ሆይ ለእናንተ የዚህ መዳን ቃል ተላከ። በኢየሩሳሌም የሚኖሩ ሰዎችና አለቆቻቸው እነርሱና በየሰንበቱ የሚነበቡት የነቢያትን ድምጾች ስላላወቁ በፍርዳቸው ፈጽመዋልና ለሞትም የሚያደርስ ምክንያት አንድ እንኳ ባያገኙበት ይገድለው ዘንድ ጲላጦስን ለመኑት። ስለ እርሱም የተጻፈው ሁሉ በፈጸሙ ጊዜ ከእንጨት አውርደው
ምንድነው የተሰቀለበት ዓላማ ደግሞ ድንገት አይደለም፣ historical ብቻ አይደለም። ስለሱ የተነገረው ማንኛውም ትንቢታዊ ቃል በፈጸሙ ጊዜ የእግዚአብሔርን ሐሳብ ነው እያደረጉ ያሉ። መሰቀል ነበረበት። በፈጸሙ ጊዜ እሺ፣
የተጻፈ ሁሉ በፈጸሙ ጊዜ ከእንጨት አውርደው በመቃብር አኖሩት። እግዚአብሔር ግን ከሙታን አስነሳው።
ክብር ለኢየሱስ ይሁን። ጮክ በልና እግዚአብሔር ግን በሉ እስኪ ሁላችሁ።
እግዚአብሔር ግን ከሙታን አስነሳው።
ምን አደረገው? ከሙታን አስነሳው። Okay, go ahead and read it, chapter 14፣ ምዕራፍ 14። ይሄ ምዕራፍ 14ን ሄዳችሁ አንድ ሰው ፈጠን ብሎ ያንብብልኝ። ምዕራፍ 14ን just ያለውን ነገር ትንሽ few minute ካየን በኋላ ወደ ትምህርት እገባለሁ። ምክንያቱም የሐዋርያት ሥራ መልእክቶችን የት እንዴት እንደነበሩ በትክክል ያስረዳናል ብዬ ስለማምን ነው። ክብር ለኢየሱስ ይሁን። ምዕራፍ 14
በኢቆንዮንም እንደ ቀድሞ ወር ቁጥር 14።
ቁጥር 14 ላይ።
ሐዋርያት በርናባስና ጳውሎስ ግን ይህን በሰሙ ጊዜ ልብሳቸውን ቀደው ወደ ሕዝቡ መካከል እየጮኹ ሮጡ፣ እንዲህም አሉ፦ እናንተ ሰዎች ይህን ስለምን ታደርጋላችሁ? እኛ ደግሞ እንደናንተ የምንሰማ ሰዎች ነን። ከዚህም ከንቱ ነገር ሰማይና ምድርን ባህርንም በእርሱ ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን። እርሱ ባለፉት ትውልዶች አሕዛብን ሁሉ በገዛ ራሳቸው ጎዳና ይሄዱ ዘንድ ተዋቸው።
Okay፣ ሙሉውን አንብቡት። ገላትያ መጽሐፍ በሙሉ የመጀመሪያውን የጳውሎስ missionary journey የመሰረተበትን ሀሳብ እዚህ ላይ ታገኛላችሁ። ከዛ ስትሄዱ ምዕራፍ 18 ላይ የቆሮንቶስን ታገኛላችሁ። ምዕራፍ 18 እንደገና ቁጥር 22 ላይ አንጾኪያ የተመሰረተበትን ታገኛላችሁ። ምዕራፍ 19 ላይ ኤፌሶንን ታገኛላችሁ። ከዛ በኋላ መቄዶንያን ደግሞ ምዕራፍ 20 ላይ ታገኛላችሁ። So ሐዋርያው ለመጀመሪያ ጊዜ ወንጌልን ከሰበከላቸው በኋላ የመጀመሪያ argument ኡ የነበረው ምንድን ነው? Justification ወይም ደግሞ መጽደቅ በእምነት ነው የሚል ነው። እስኪ አሜን ልስማ። እስኪ አሜን ልስማ። ስለዚህ ያንን ካደረጉ በኋላ እነዚህ ደግሞ መጥተው ምን አደረጓቸው? አሁን እውነት ነው ድናችኋል፣ የዳናችሁት በእምነት ነው። አሁን ግን መንፈሳዊ ሕይወታችሁ እንዲቀጥልና እንዲረባ መልካም እንድትሆኑ ምን አድርጉ አላቸው? ትንሽ Judaism ን ብትቀላቅሉ መልካም ነው። ስርዓትን፣ ወግን፣ የተለያየ ግርድዮችን ብታደርጉ መንፈሳዊ ትሆናላችሁ እያሏቸው ካስተማራቸው በኋላ ከብዙ ጊዜ በኋላ ሲመጣ ተደነጋግረው ያገኛቸዋል። ለዚህም ነው ምን ይላቸዋል? ቁጥር 1 ላይ ምዕራፍ 1 ቁጥር 6 ላይ እንሄዳለን። በክርስቶስ ጸጋ እናንተ ከጠራችሁ ከእርሱ ወደ ልዩ ወንጌል እንዴት ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ አላቸው። አንደኛ ምዕራፍ 6 ላይ ሲመለስ ሲያገኛቸው ይሄን ነው። ከዚህ ነው የሚጀምረው። ሃሌሉያ፣ we have a good news፣ መልካም ዜና አለን በሉ እስኪ።
መልካም ዜና አለ።
በክርስቶስ ጸጋ እናንተ ከጠራችሁ ከእርሱ ወደ ልዩ ወንጌል እንዴት ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ፣ በጣም እደነቃለሁ አላቸው። ለምንድን ነው የምደነቀው? መጀመሪያ የያዛችሁት የጸጋውን ወንጌል በጸጋ ላይ ማዳኑንና በጸጋ መንፈሳዊ መሆን በጸጋ ምን ፍሬያማ መሆንን ነበር። ግን ከዚህ ከመጀመሪያው foundation፣ እስኪ foundation በሉላችሁ።
Foundation።
እንዴት ፈጥናችሁ ምን እንዳላችሁ
እንዳለፋችሁ
እንዳለፋችሁ ወይም ደግሞ እንደተዋችሁት ምን አደርጋለሁ?
እደነቃለሁ።
እደነቃለሁ አላቸው። ግን አንድ ነገር ነግራችኋለሁ። የጠራችሁ ጥሪያችሁ እንኳን የምን ጥሪ ነው አለ? የጸጋ ጥሪ ነው አላቸው። ክብር ለኢየሱስ ይሁን። አንድ ሁለት ሶስት አራት ጊዜ ደጋግሞ አንድ ነገር ይናገራል ምዕራፍ 1 ላይ። እርሱ ግን ሌላ ወንጌል አይደለም ይላቸዋል። የሚያናውጣችሁ የክርስቶስን ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ፣ ነገር ግን እኛ ብንሆን ወይም ከሰማይ መልአክ ቢሰበክላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን። አስቀድመን እንዳልነው እንዲሁ አሁን ሁለተኛ እላለሁ ከተቀበላችሁ፣ እስኪ ከተቀበልነው በሉላችሁ።
ከተቀበልነው።
እንደገና የተለየ strange እንግዳ የሆነ ማንም ቢሰብክላችሁ ምን ይሁን ይላል? የተረገመ ይሁን።
የተረገመ ይሁን።
አሁን strongly ነው እየመጣ ያለው። Praise God አሜን።
አሜን።
ሌላ ወንጌል የሚለው የትኛው ወንጌል ነው? እንመጣበታለን። ምን ይሁን አላቸው? የተረገመ ይሁን።
የተረገመ ይሁን።
ሰው ወይስ እግዚአብሔርን አሁን እሺ እናሰኛለን? Underline ሰውን ወይስ እግዚአብሔርን ደስ እናሰኛለን? በሉ እስኪ ሁላችሁ።
ሰውስ ወይም እግዚአብሔርን ደስ እናሰኛለን?
ወንጌል ሰዋዊ አይደለም፣ እግዚአብሔራዊ ነው። የእግዚአብሔርና የሰው ወንጌል ወይም ደግሞ የሰው አደራረግ mix ሲሆን ግን ወይ እግዚአብሔርን ወይ ሰውን ነው የምናሰኘው። አሁን ምንድን ነው እያደረጋችሁ ያላችሁት? እነዚህ አማር የሚመስሉ ታላላቅ ሰዎች ስለመጡ ይህንን ቀይጡ ብሎ ስላሏችሁ ያንን ለመቀየጥ በምታደርጉት ጥረት ምን ለማድረግ ነው? ለሰው ብላችሁ ነው እንጂ እውነቱን ታውቁታላችሁ። ክብር ለኢየሱስ ይሁን። በኢየሱስ ክርስቶስ ስም ዛሬ የእግዚአብሔር ጸጋ ስለሚገባን ሰውን ከማስደሰት ሩጫ ነፃ እንወጣለን።
አሜን።
የብዙዎቻችን እስራት ምንድነው? ሰውን ማስደሰት ነው። ለዚህ ነው የምንስተው። ለዚህ ነው የተለያየ ነገር ላይ የምንገባው። ምን እያላቸው? ምረጡ አላቸው። በጸጋ የምትኖሩ ከሆነ እግዚአብሔርን ታስደስታላችሁ፣ በሕግ የምትኖሩ ከሆነ ሰውን ታስደስታላችሁ።
Praise God.
ሁለቱም ግን mix ማድረግ አትችሉም ማለት
አትችሉም።
ግልጽ ነው ወይ?
አሜን።
አያችሁ ምን እያላቸው ነው? They are perplexed። የትኛውን መያዝ እንዳለባቸው አላወቁም። ጥቂት ስርዓት አምሯቸዋል። ያ ሰዋዊ ትምህርት ነው ይሏል። ምንድነው ሃይማኖት? Legalism ወይም ደግሞ ሰዋዊ የሆነ ትምህርት ምንድነው ካለን ሃይማኖት ነው። ሃይማኖት ደግሞ የሰው መንገድ ወደ እግዚአብሔር ነው። የሰው መንገድ ወደ ጽድቅ መምሪያ ነው ሃይማኖት የምንለው ወይም ደግሞ legalism የምንለው። ለዚህም ነው ገላትያ ምዕራፍ 5 ቁጥር 1 በነፃነት እንድንኖር ክርስቶስ ምን አድርጎናል አለ? ነፃ አውጥቶናል።
ነፃ አውጥቶናል።
እስኪ ጮክ በሉና ክርስቶስ ነፃ አውጥቶኛል በሉላ።
ክርስቶስ ነፃ አውጥቶኛል።
ክርስቶስ ከምንድን ነው ነፃ ያወጣን የሚለውን ትንሽ እንመልከት። አሜን ነው።
አሜን።
እስኪ አንድ ጮክ በሉና በነፃነት እንድኖር በሉላችሁ።
በነፃነት ልኖር ክርስቶስ ነፃ አውጥቶኛል።
ክርስቶስ ነፃ አውጥቶኛል በሉ እስኪ። ክርስቶስ ነፃ ያወጣን በመስቀል ላይ ነው። ስለ መስቀል መጨረሻ ላይ ትንሽ እናገራለሁ። ነገር ግን የ preaching of the gospel ሰይጣን የሚፈራው የወንጌልን ቃል ነው እንጂ symbol ኡን አይደለም።
That's true.
በደንብ ስሙኝ። Symbol ኡን እንድታንጠለጥሉ ይፈቅድላችኋል። ቤተክርስቲያናችሁን ልታደርጉ ትችላላችሁ። ግን በዛ symbol ላይ ስለኛ የተደረገውን እውነት እስካልገባን ድረስ በጸጋ መመላለስ አንችልም።
That's true.
ክብር ለኢየሱስ ይሁን።
አሜን።
That's why we call the preaching of the gospel ወይም ደግሞ the preaching of the cross የምንለው ያንን ነው። ታዲያ ከአንድ ነገር ነፃ መውጣት አለብን ነው ዛሬ የምንመለከተው። That's why I said freedom from law። ከህግ ነፃ እስካልወጣችሁ በጸጋ መኖር አትችሉም። We cannot even talk about grace አላቸው። አሜን ልስማው።
አሜን።
መዳበል የማይችሉ ነገሮች ቢኖሩ ምንድነው? ህግና ጸጋ ናቸው። ለዛም ነው ክርስቶስ በመስቀል ላይ የተንጠለጠለበት ዋናው ዓላማ ነው። አሜን ልስማው።
አሜን።
ስለዚህ whenever ህግን ለማድረግ ስንሄድ ምን እያለን ነው? የእግዚአብሔርን ጸጋ first rated እያደረግን ነው። ምዕራፍ 2 እንሄዳለን። ከቃሉ ላይ ብንመለከተው ጥሩ ነው። ከዛ ትንሽ እንሄዳለን።
በመልእክቱ እንደተባረካችሁ ተስፋ አደርጋለሁ። እምነት የሚመጣው ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። በበለጠ መልእክቶቻችንን በሲዲ በዲቪዲ ማግኘት ለምትፈልጉ በስክሪኑ ላይ ባለው መረጃ ልታገኙን ትችላላችሁ። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ።